የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ የዕለቱን አስፈላጊ መረጃዎች ይዘንላችሁ ቀርበናል። አሁን ይዘንላችሁ ከቀረብነው መረጃዎች መካከልም በባህር ዳር ከተማ ጁንታው የህወሓት መራሹ ቡድን ለሶስተኛ ጊዜ የሮኬት ጥቃት መፈጸሙን ተሰምቷል። ይህንና የዕለቱ አዳዲስ መረጃዎች ወደ እናንተ የምናደርሰው ይሆናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ቅዳሜ ወዳደረግነው መረጃ ስናልፍ ጁንታው የህወሓቱ መራሹ ቡድን ዛሬ ማለዳ ወደ ባህር ዳር ከተማ ሮኬት መተኮሱም ተናግረዋል። በትላንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ የጁንታው አባላት በቀጣይ 72 ሰዓት ውስጥ እጃቸውን በሰላም እንዲሰጡ ለመጨረሻ ጊዜ መጠየቃቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት መግለጫ ላይ የጁንታ አባላት የጥፋት ጉዟቸውን ጀንበሯ እየጠለቀች መሆኑን ተናግረው በቀጣይ 72 ሰዓት ውስጥ እጃቸውን በሰላም እንዲሰጡ ጠይቀው ነበረም። ጠቅላይ ሚኒስትሩ የመቀሌ ከተማ ነዋሪዎች በጀመርነው የህግ ማስከበር እርምጃ ላይ ቁልፍ ተጫዋቾች እንደሆኑም ከሰራዊታችን ጎን በመቆም ይህንን ጁንታ የክህደት ቡድን አባላት ለፍርድ ለማቅረብ ወሳኝ ሚናቸውን እንዲወጡ ሲሉ ጥሪያቸውን አቅርበዋል። በዚህ ጊዜ ለጥቂት ስግብግብ ጁንታዎች ስልጣን አንድም ሰው ለመሞት አንዲትም ንብረት መውደም የለበትም ሲሉም አሳውቀው ነበረም። የዚህም የመቀሌ ከተማ ነዋሪዎች ትብብር አይተክ ሚና የሚጫወትና ብዙ ጉዳቶችን እንደሚያቃልል እሁን ነው ሲሉም ተናግረዋል። የክህደት ቡድን ዓላማ ለማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚሊሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው እንዳረፈደባቸው ጠቁሟል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሕግ የማስከበር እርምጃው የመጨረሻው ምዕራፍ ላይ መሆኑን ተረድታችሁ የማዳግመውን እርምጃን እንድትጠቀሙበት ከአሁኑ ሰዓት በኋላ በ72 ሰዓት ውስጥ እጃችሁን እንድትሰጡ የመጨረሻ ጥሪያችንን እናቀርባለን ሲሉም ጠይቀው ነበረም። መጨረሻውን እድል ተጠቅሞበት ያሉት ጠቅላይ ሚኒስትሩ ተጨማሪ የህዝብ እልቂት ከመፍጠር እና ከተማው ከማውደም ተቆጥባችሁ ከታሪኩ ግዛት እንድትከለከሉ በማለት ጥሪ ማቅረባቸው ይታወሳል። ይህ በእንዲህ እንዳለ ጁንታው የህወሓት ባለስልጣናት ዛሬ ማለዳ የአማራ ክልል መዲና በሆነችው የባህር ዳር ከተማ ላይ የሮኬት ሚሳኤል ተኩሷል። በባህር ዳር ከተማ ምን ተከሰተም? ዛሬ ንጋት 12 ሰዓት ከ20 አካባቢ በባህር ዳር ከተማ ላይ በ2 ሳምንት ውስጥ ለሶስተኛ ጊዜ ከባድ የፍንዳታ ድምፅ መሰማቱን ነዋሪዎች ለቢቢሲ አረጋግጠዋል። ቢቢሲ ያነጋገራቸው አንድ ነዋሪ ሶስት ከባድ ፍንዳታ መስማታቸውን ሲናገሩ፣ ሌላኛው ነዋሪ ደግሞ ሁለት የከባድ ፍንዳታ ድምፅ መስማታቸውንና ከዚህ ቀደም ከተፈጸመው የሮኬት ጥቃቶች ጋር ተመሳሳይ መሆናቸውን ገልጸዋል። በስፍራው የሚገኘው የቢቢሲ ዘጋቢ ንጋት ላይ ቢያንስ ሁለት ከባድ የፍንዳታ ድምፅ በከተማው መሰማቱን አረጋግጠዋል። የተሰማውን የሮኬት ፍንዳታ በተመለከተ እስካሁን የክልሉ መንግስትም ሆነ የክልሉ መገናኛ ብዙሃን ድርጅት ያሉት ነገር የለም። በፌዴራል መንግስት በኩልም እስካሁን ምንም አይነት መግለጫ አልተሰጠም። ቢቢሲ የዛሬ ጠዋት ፍንዳታም በተመለከተ የጥቃቱ ኢላማ ምን እንደነበረ እና እንዲሁም የደረሰ ጉዳት መኖር አለመኖሩን እስካሁን ማረጋገጥ አልቻለም። ከዚህ ቀደም ሮኬት ፍንዳታዎችን ተከትሎ የተኩስ ድምፅ ይሰማ እንደነበረ ያስታወሱ ነዋሪዎቹ ዛሬ ንጋታ ላይ ከባድ የሆነ ፍንዳታ በኋላ ግን ምንም አይነት የተኩስ ድምፅ አለመሰማቱን ተናግረዋል። ከዚህ ቀደም ህዳር 5 እና ባለፈው ሳምንት ማብቂያ አርብ ህዳር 11 ቀን 2013 ዓ.ም በትግራይ ክልል ኃይሎች የሮኬት ጥቃቶች በከተማው ላይ ተፈጽሞ የነበረ ሲሆን ዛሬ ንጋት ላይ የተፈጸመው ፍንዳታ በከተማ ውስጥ ሲያጋጥም ለሶስተኛ ጊዜ መሆኑን ተገልጸዋል። ከዚህ ቀደም በባህር ዳር ከተማ ላይ ሁለት ጊዜ እንዲሁም በጎንደር ከተማ ላይ አንድ ጊዜ የሮኬት ጥቃት የተፈጸመ ሲሆን ከሁለቱ ከተሞች በተጨማሪ ወደ ኤርትራ መዲና አስመራ ከተማ የሮኬት ተተኩሶ እንደነበረ ይታወሳል። ከዚህ በፊት በባህር ዳር ከተማ ላይ የተፈጸሙት ሁለት የሮኬት ጥቃቶች ጉዳት እንዳላደረሱ የተገለጸ ሲሆን ኢላማ ያደረጉትም በከተሞቹ የሚገኘውን አየር ማረፊያ እንደነበረ ይታወሳል። ለእነዚህ የሮኬት ጥቃቶች ደግሞ ጁንታው የህወሓት ከፍተኛ አመራሮች ኃላፊነት መውሰዳቸው ይታወሳል። ዛሬ የተከሰተውን የሮኬት ጥቃት በተመለከተ እስካሁን ጁንታው የህወሓት አመራር ምንም አይነት መግለጫ አልሰጠም። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በሮኬት ጥቃቱ የደረሰው ጉዳት አለመኖሩ ለሀገር ውስጥ መገናኛ ብዙሃን ተናግረው ነበረም። በፌዴራል መንግስቱ እና የትግራይ ክልልን የሚመራው ህወሓት መካከል ለወራት የቆየው አለመግባባትና መካሰስ ባለፈው ዓመት ማብቂያ ላይ በትግራይ ክልል በተናጠል የተካሄደውን ምርጫ ተከትሎ መባባሱ ይታወሳል። በጥቅምት ወር ማብቂያ ላይ ደግሞ በትግራይ የሚገኘው የሰሜን እዝ ላይ በክልሉ ጁንታ የህወሓት አመራሮች ጥቃት መፈጸሙን በመግለጽ ጠቅላይ ሚኒስትር ዶክተር አብይ አህመድ ወታደራዊ እርምጃ እንዲወሰድ ማዘዛቸውን ተከትሎ ፍጥጫው ወደ ጦርነት አምርቶ ሶስተኛ ሳምንቱን ሊደፍን ተቃርበዋል። በዚህም ጦርነት ጀግናው የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል በርካታ የትግራይ ከተሞችን አስለቅቀዋል። ጁንታው የህወሓት መራሹ ቡድን ለመቆጣጠር በአራቱም አቅጣጫ ወደ መቀሌ ከተማ እየገሰገሱ ይገኛል። ውድ ኢትዮጵያውያን፣ እንዳዳመጣችሁት ጁንታው የህወሓት መራሹ ቡድን ለሶስተኛ ጊዜ ወደ ባህር ዳር ከተማ የሮኬት ጥቃት ፈጽመዋል። እስካሁን ባለው መረጃ ምን አይነት ጉዳት እንደደረሰ የተገለጸ ነገር የለም። ቢሆንም ግን ጁንታው የህወሓት መራሹ ቡድን በዚህ በ72 ሰዓት ውስጥ እጃቸውን በሰላም እንዲሰጡ ጥሪ ቀርበዋል። እንደዚህም ሆነ የመጨረሻው ሙከራ የሚመስል የሮኬት ተኩሷል። በርካታ የትግራይ ከተሞችንም ለመከላከያ ሰራዊት እና ለአማራ ልዩ ኃይል አስረክቧል። አሁን የመጨረሻው ሰዓት አልሞት ባይ ተጋዳይ ላይ የሚያደርገው መፍጨርጨር እንደሆነም ተገምተዋል። ይህ በእንዲህ እንዳለ ከአማራ ልዩ ኃይልና ሚሊሻ ጋር በማይጸብሪ ተቆርጦ የቀረው የጁንታው የህወሓት ቡድን ጦርነት መግጠሙ ተገልጸዋል። በዚህም የአማራ ልዩ ኃይል እና ሚሊሻ ባደረጉት ከባድ ውጊያ ድል እንዳደረጉ ተገልጸዋል። ጁንታው የህወሓት ቡድን ለዓመታት ሲያዘጋጀ የነበረው ምሽግ ዛሬ ጠዋት ከሚሊሻ እና ከአማራ ልዩ ኃይል ጋር ባደረገው ከባድ ፍልሚያ ማይላሃም የሚባለውን አካባቢ ለቆ እየሸሸ መሆኑን የአማራ ልዩ ኃይል ጋፋት ብርጌድ አዛዥ ኮሎኔል ምግበ ገብረ ሚካኤል ገልጸዋል። እንደ ኮሎኔል ምግበ ገብረ ሚካኤል ገለጻ ከሆነ ጁንታውን የትግራይ ልዩ ኃይል በማይጸብሪ ግንባር ለመደምሰስ ሲዘጋጁ እንደቆዩ ገልጸው በዛሬው ዕለት ጠዋት 12 ሰዓት ተኩል ውጊያ በመክፈት ለተከታታይ 3 ሰዓታት በተደረገ የዘመቻ ስራ ማይላሃም የነበረውን ምሽግ ለቆ እንዲወጣ መደረጉን አመልክተዋል። አሁን ላይ የጁንታው የትግራይ ልዩ ኃይል እየሸሸ እና መሳሪያዎችን በየቦታ እየጣለ እየሄደ እንደሆነም ጠቁመዋል። በቦታው የተገኘው የአማራ ብዙሃን መገናኛ ድርጅትም ጁንታው የህወሓት ቡድን ሲጠቀምባቸው የነበረው የተራራ ምሽጎችን ለማየት ችለዋል። የጁንታው የህወሓት መራሹ የትግራይ ልዩ ኃይል ቡድን በማይጸብሪ እና አካባቢው አሁን ላይ ተስፋ መቁረጥ እየታየበት ስለሆነ እየሸሸ እንደሚገኝና የአማራ ልዩ ኃይልና የሚሊሻ አባላትም ማይጸብሪን ለመቆጣጠር እየገሰገሱ መሆናቸውን በኮሎኔል ምግባር ገብረ ሚካኤል በሰጡት መግለጫ ላይ አስታውቀዋል። ጁንታው የህወሓት መራሹ ቡድን በዚህ አውደ ውጊያ ላይ ከባድ መሳሪያዎችን መጠቀም የገለጹት ኮሎኔሉ ልዩ ኃይሉ እና ሚሊሻ ባደረጉት ውጊያ ድል መጎናጸፋቸውንም ገልጸዋል። ህገወጡ ጁንታው የህወሓት ቡድን አሁን ላይ ከፍተኛ ጉዳት ስለደረሰበት የቆሰሉ የራሱን አባላት ወደ ገደል እየሰደዳቸው እና እየረሸናቸው እንደሚገኝ ኮሎኔል ምግባር ገብረ ሚካኤል ተናግረዋል። የተማረኩ የጁንታው አባላት ወደ ሕክምና ቦታ በማድረስ እንክብካቤ እየተደረገላቸው እንደሆነም አስታውቀዋል። ኮሎኔል ምግባር ገብረ ሚካኤል የአዲ አርቃኝ እና የአካባቢውን ማህበረሰብ እያደረገላቸው ያለው ድጋፍ መደሰታቸውንም ገልጸዋል። አሁን የአማራ ልዩ ኃይል ማይጸብሪ ከተማን ለመቆጣጠር እየገሰገሰ እንደሆነና ከፍተኛ የማጥቃት እርምጃ እንደሆነ እንደሚገኝም አስታውቀዋል። ይህ በእንዲህ እንዳለ ከአዲግራት የተነሳው የመከላከያ ሰራዊት እና የአማራ ልዩ ኃይል ደግሞ በአድዋ ተንቤ መስመር ላይ ማይቅናትል በተባለውና ልዩ ስሙ ሰላስል በተሰኘው የሐውዜን ተንቤን መደልደያ መንገድ ላይ የገጠመው የጁንታ የህወሓት ቡድን የትግራይ ልዩ ኃይልን በከፈተው ከፍተኛ የማጥቃት ዘመቻ ድል ማድረጉን አስታውቀዋል።
እንዲሁም መገንጠያ ላይ የሀገር መከላከያ ሰራዊትን ግስጋሴ ለመግታት በኮሎኔል ጸጋዬ ማርክስ እና በኮሎኔል ሻሪፍ የሚመራው የጁንታው የትግራይ ልዩ ኃይል አንድ ክፍለ ጦር ሙሉ በሙሉ መደምሰሱን አሳውቀዋል። የመከላከያ ዘመቻ ዋና መምሪያ ማምሻውን እንዳስታወቀው መከላከያ ሰራዊታችን ክፍለ ጦሩን ሙሉ በሙሉ ከደመሰሰ በኋላ ወደ መቀሌ የሚያደርገውን ጉዞ አጠናክሮ መቀጠሉን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቀዋል። የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል ወደ መቀሌ በሚያደርጉት ጉዞ ላይ ከበርካታ ትናንሽ ከተሞች ላይ ጁንታው የትግራይ ልዩ ኃይልን እያጸዱ እንደሚገኝም አሳውቀዋል። ጽንፈኛው የህወሓት ቡድን የመሳሪያ አቅም እንዳለው የሚያስመስለው ሌላ አማራጭ ስላጣ እንደሆነ ሌተናል ጀነራሉ አበባው ታደሰ አሳውቀዋል። ይህ በእንዲህ እንዳለ ጁንታው የህወሓት መራሹ ቡድን ማምሻውን በትግራይ ማስ ሚዲያ በኩል በሰበር ዜና አጭር መግለጫ አውጥቷል። የመጨረሻ ጥቃት ለመሰንዘር በሶስት ግንባሮች ማለትም በግንባር አላማጣ፣ አድዋና ከዳጋ ሐሙስ የተንቀሳቀሰውን ቅጥረኛ ሰራዊት በጀግናው የትግራይ መከላከያ ኃይል ክፉኛ ተመቶ መበታተኑን የኃይሉ ቃል አቀባይ በማስታወቅም መግለጫ ሰጥተዋል። ለዚህም ሌተናል ጀነራል አበባው ታደሰ ምላሽ ሰጥተዋል። በእንዲህ እንዳለ የሀገር መከላከያ ሰራዊት እና የአማራ ልዩ ኃይል የመቀሌ ከተማን ለመቆጣጠር ጫፍ ላይ ሲደርሱ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አዳነ በትዊተር ገጻቸው ላይ ተማጽኖ አቅርበዋል። የዶክተር ቴድሮስ ተማጽኖ ለማን እና ለምን እንደሆነ ግልጽ አይደለም። የህወሓት ቀድሞ ከፍተኛ አመራር የነበሩት እና በአሁን ሰዓት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አዳነ በትዊተር ገጻቸው ላይ ያሰፈሩት ተማጽኖ ብዙዎችን እያነጋገረ ነው። ዶክተር ቴድሮስ አዳኖ ምንም እንኳን የሚወግነው ከሰላም ጋር ነው፣ ግን ጁንታው የህወሓትን ቡድን በመወገን የተለያዩ አገራት በኢትዮጵያ ላይ ተጽዕኖ እንዲያሳርፉ ተንቀሳቅሷል በሚል ከፍተኛ ትችት ሲደርስባቸው ሰንብተዋል። የኢትዮጵያ መንግስት ከፍተኛ አመራሮች ዶክተር ቴድሮስ አድሃኖም ከጁንታው የህወሓት ቡድን ጎን ስለመቆማቸው በመግለጽ እና በመናገር ወርፏቸዋል። በርካታ ኢትዮጵያውያንም በዶክተር ቴድሮስ አድሃኖም ላይ ያላቸውን ቁጣ ሰንዝረዋል። የመከላከያ ሰራዊቱ እና የአማራ ልዩ ኃይል መቀሌ አካባቢ መድረሱንና በአራቱም አቅጣጫ መቆጣጠሩ ሲሰማና ጠቅላይ ሚኒስትር ዶክተር አብይ አህመድ እጃቸውን እንዲሰጡ 72 ሰዓታት ሲሰጧቸው የዓለም ጤና ድርጅት መሪው ዶክተር ቴድሮስ አድሃኖም ተከታዩን ተማጽኖ ጽፈዋል። ጦርነት መፍትሄ አይሆንም። መዘዙ ብዙ ስለሆነ ችግሮች መፈታት ያለባቸው በንግግር ነው። ከፍ ሲል ባለው መግለጫዬ እንደጠቀስኩት እኔ ጦርነትን ምርጫ ለማላደርገው ገና በልጅነቴ የጦርነትን አስከፊነት ስላየው ነው። ምርጫችን ሰላም መሆን አለበት። የዓለም ጤና ድርጅት መሪ ዶክተር ቴድሮስ አድሃኖም ያስተላለፉት ነበረም። አው የሰላም መኖር ማን ይጠላል? ግን ጁንታው የህወሓት ቡድን ድንበር ጠባቂ የሀገር መከላከያ ሰራዊት በተኙበት ሲጨፈጭፍ፣ በማይካድራ ንጹሐን የአማራ ተወላጆች በማንነታቸው ብቻ በተኙበት በየቤታቸው ሲረሸኑ፣ ለሰላም ሲባል የሀገር መከላከያ ሰራዊቱ ከዳተኛው ኃይል እቅፍ አበባ ማበርከት ነበረበት ወይ ስለሚለው ጉዳይ ግን ዶክተር ቴድሮስ አድሃኖም ያሉት ነገር የለም።